ዛሬ ሚስት ባል በሌለበት ከውሽሜ ጋር ፈታ ዘና እያሉ ነው። ሳቅ በሳቅ እየሆኑ ነው። ጉድሽ እያንዳንድሽ ባሉካው ከመጣ ጉድ ነው፣ ጉድ ነው ዘንድሮ መጣ። ውሽሜ ተደብቆ ነው ባሉካው መጣ። አዎ ላላ ሞቅ ያለ ሰላምታ ሰጣት። እሷ ግን በጣም ቆዝማለች። ውሽሜ መኝታ ክፍል ተደብቀ ወይኔ ጉዴ ፈላ። ልብስን ለምንድን ነው? አቤት ድፍረትህ፣ አቤት ድፍረትህ! መኝታ ክፍል ሆነ ደግሞ ልብስን አውልቀሃል። ጉድ ጉድ! ዛሬ ጉድህ ነው። ፈርቻለሁ እያለ ነው። ፈርቻለሁ ይቀጠቅጠኝ ይሆን እያለ ነው። ጉልበት ከሌለ ለምን መጣ? ጉድህ ነው ዛሬ ውሽሜ፣ ውሽሜ። ኦ ባሉ እኮ ጠርጥሯል። እሷ ቁጭ ብድግ እያለች ነው። ምን ሆነች ነው እያለ ሊያረጋጋት እየሞከረ ነው። እሷ ግን መረጋጋት አልቻለችም። ኦ مشكلة كبير። ውሽሜ መጣህ እንዴ? አይ እንዱ ምን አይነት ሰው ነህ? በእናትህ ብትረጋጋ ምን አለበት? አቤት ድፍረት ደግሞ ቢያንስ ቲሸርትን አትለብስም። Oh my goodness! ባሉ እኮ በጣም ተናደደ። እንዴት ብትደፍረኝ ነው ቤቴ የገባኸው? እንዴ ቡራዬ ተረጋግተኸው። እኔማ በቦክስ የምትከረብተው መስሎኝ ነበር። Oh my God ካልተማታው አለ። ፈጣሪ ያውጣ ወንድሜ። አይ መሀል ላይ ዳገባች እኮ ሴትየዋ። ምን ልታደርግ ቤት የመጣህ እያለው ነው። አይ በጣም ተስፋ ቆርጠ፣ በመጨረሻም ወደ ቤቱ ሊሄድ ነው። خلاص ውሽሜ ቁሞ ቀረ። ባሉካው ጥሏት ሄደ። አይ የስርቆት ነገር ይሄ ነው እንግዲህ ትርፉ። አረ ተው እባክህ፣ እየተገለገለ ነው። አልመለስም አለ። አይ አይ ውሽሜ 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 ውሽሜ። እሺ አያ ውሽሜ። አይ አይ ቢያንቺ idea እኮ በቃ አይ እንደ በጣም ነው የሚያስቀው guys። ብሩክ ግን በጣም ያደነኩለት ነገር ምንድነው ታውቃላችሁ? ብዙም አልተናደደም፣ ግን ሚስጥርሽን እጠብቅልሻለሁ አለ። Oh my God በጣም ነው ያደነኩት። ለማንም አልናገርብሽም ነው ይሄ እንግዲህ። ሌላው prank ኡ ከወንድ ጋር መስራትሽ ጥሩ አይደለም። በአጠቃላይ ግን ያው ምንም አይነት አስተያየት ለመስጠት ራሱ ግራ ነው የሚያጋባው። ግን ይሄ አይነት prank ጥሩ አይደለም። ምክንያቱም ልክ ብሩክ ባለፈው ሶሲ ጋር እንደሰራው አይነት ነው thumbnail ኡ ራሱና ቡራ በጣም ደንግጧል ምናምን። ነገ እንግዲህ ሌላ ሌላ ድራማ እንዳይጀመር ፍሩልኝ እና በአጠቃላይ ማለት ነው ሀይሚ እንዲህ አይነት prank ስታረጊ ነገ ደግሞ ብሩክ ሴት ይዞ ሲመጣ አንቺም መቋቋም አለብሽ። ልክ እንደባለፈው ቶግ ብለሽ ሌላ ጸብ እንዳይፈጠር ነው የምፈራው። አሁን አንቺ ወንድ ጋር prank አደረሽ አይደል? እሱም ነገ ሴት ጋር እንደዚህ። በእርግጥ ያንቺና የሱ ይለያያል። አንደኛ እነሱ አንሶላ ውስጥ ገብተው አልጋ ውስጥ ስላገኘቻቸው ነው ሀይሚ በጣም የተናደደችው። ከዛ thumbnail ኡ እነሱ ግን እንደዚህ አንሶላ አልጋ ውስጥ ምናምን አልገቡም። ፎቶ ብቻ ተነስተው ነው እንትን ያደረጉት እና ይለያያል በእርግጥ ደረጃው ከብሩክ ጋር። አሁን ብዙዎቻችሁ አሁን ይህንን ብሩክ ቢያደርገው በጣም ነበር የምትጮሁት ምናምን ምናምን ልትሉ ትችላላችሁ። ግን የብሩክና የሀይሚ prank ኡ አንድ አይነት ነው፣ ግን የሚለየው ነገር አለ። ብሩክና ሶሲ ሲሰሩ አንሶላ ውስጥ ገብተው ምናምን በቃ ልክ ተኝተው እሷ ልብሷን ሁሉ ውልቅልቅ አድርጋ፣ አይ ሶሲ አሳስተው ነበር እኮ እናንተ፣ ልብሷን ውልቅ ውልቅ የእውነት አብሮ እንደሚተኛ ሰው እኮ ነው ያወላለቀ። ወይ ጉድ! ፍጥነቷ ደግሞ ውለቅ ላይ ያለውን እታች ያለውን ውለቅ አድርገው ዳጥ እንደ ጉድ እኮ ነው እናንተ። አይ ጣል እኮ ነው የሚያሳስት ሴት እና እንደዛ ስለሆነ ነው ሀይሚ በጣም የተናደደችው። አንሶላ ውስጥ ግብት ብላ እንዴ ለምን አልሳምሽውም? የኔ እናት ያ እኮ ነው የቀራችሁ። እና እኔ ራሱ ያናደደኝ እሱ part ነበር። እና ሀይሚ ቁጭ ብላ ነው ምንም አይነት አካላዊ ንክኪ የላቸውም ምናምን። ብሩክ እንደማታኮርፍ ተስፋ አድርጋለሁ። Prank ኡ የዛው አይነት ቢሆንም ደረጃው በጣም ይለያያል። ያና ይሄ ልጁ አውልቆ እዛ ጋር ስለመጣ ብቻ እንጂ ምንም አይነት አካላዊ ንክኪ የለም፣ አልጋ ላይ አላገኛቸው ምናምንና ቡራ በሰዓቱ ተናዷል። የሆነ ነገር ያለ መስሎት ግን ደግሞ በጣም የወደድኩለት ነገር ለእሷ ክብር መጠንቀቁ፣ ሚዲያ ላይ አላወጣብሽም፣ እጠብቅልሻለሁ፣ መጠበቅ ያለብኝን ነገር ማድረግ ያለብኝን ነገር አደርግልሻለሁ ምናምን እያለ ቡራ ለሀይሚ እያጽናናት ነበር። እና በአጠቃላይ ብሩኬ ይህን ነገርህን ሳላደንቅ አላልፍም። ግን ሀይሚ እንደዛ አይነት prank ቢቀርባቸው የተሻለ ይመስለኛል። ብሩክም ከሴት ጋር እንዳይሰራ ሀይሚም ከወንድ ጋር እንዳትሰራ እያለ ነበር ብዙዎቻችን። ምክንያቱም ስለሚያጣላችሁ፣ ክፍተት በመሀላችሁ ስለሚፈጥርባችሁ፣ በአጠቃላይ ጓደኛም ሆነ የቅርብ ዘመድ ካቀረባችሁ ችግር ይፈጠራል። ሶስተኛ ወገን ሲገባ በህይወታችሁ ውስጥ። በመጀመሪያ ሰላም፣ እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁ? አለሁ እግዚአብሔር ይመስገን። ክብርና ምስጋና ለድንግል ማርያም ይሁን። እሺ ሰላም ናችሁ ወይ? እና ዛሬ ጠፍቼ ነው ያልኩት። በነገራችን ላይ አንድ ቪዲዮ ብቻ ነው የሰራሁላችሁ። ይሁን እና ምልላችሁ ፈልጌ ነው። Subscribe ብታደርጉ ግን ምን ችግር አለው? አይከፈልበትም። ከዛ ውጭ ግን ፈታ ዘና በሉ። እኔም ፈታ ዘና እያልኩ ነው ቪዲዮ መሰራላችሁ። እና የኔ ውዶች ፈታ ወደ ማለቱ ስንሄድ ሀይሚ ዛሬ ውሽማ ይዛ ተገኘች። ኦላላ ይሄ በጣም ከባድና dangerous የሆነ ነገር ነው። ውሽሜ ፈርቶ አልጋ ቤት ውስጥ ጎርደድ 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 ሲል በመሀል ባሉካ ከቻሳ ብሎ ምን እየሰራ ነው ብሎ አንገቱን አንጠልጥሎ ሊፈጠፍጠው ነበረ። በመጨረሻም ባሉካው ወጥቼ ካልሄድኩ ብሎ ሲገለገል ሲመለስ prank ሆኖ አገኘው። በድንጋጤ እየተንቀጠቀጠ ነበረ። ይሄ ማለት ብሩክ ሀይሚን በጣም ይወዳታል ማለት ነው። በጣም ነው እንደ የምትወዳት። Oh my goodness፣ በጣም ነው የተንቀጠቀጠው። መጨረሻ ላይ prank እንደሆነ ሲነግሩት ቁጭ ብሎ ምናምን በጣም ነበር የተናደደው መጀመሪያ ማለት ነው። እና ብሩክ ማለት ነው ሀይሚን ባይወዳት ኑሮ ብዙዎቻችሁ አይፈልጋትም ለስራ ነው ምናምን የምትሉ ሰዎች በ prank ራሱ ማየት ትችላላችሁ ብሩክ ሀይሚን እንደሚወዳት። ሀይሚ ከማን ጋር እንድትውል አይፈልግም እና በጣም ነበር የደበረው የተንቀጠቀጠ ምናምን ምናምን። እና በአጠቃላይ ብሩክ አንደኛ የሀይሚን ገመና ለመሸፈን የሞከረበት side በጣም ደስ ይላል። ሁለተኛ ነገር ደግሞ ልጁን በትዕግስት ነው ለመማታት አልሞከረም፣ ምን አላለም። በቃ በትዕግስት ነው ለማናገር የፈለገው። በመጨረሻ እንግዲህ ጥሎ መሄድ ነበር የመረጠው። ምክንያቱም ማንም ሰው መርጦ ከሌላ ሰው ጋር ከሆነ ጉልበት መጠቀም ምናምን አያስፈልግም እና ብዙ ነገር ያስተምራል። በእርግጥ አሁን ሀይሚ እንዳለችው ነው። ብዙ ሰዎች ከጓደኛው ጋር ከቅርብ ሰው ጋር ምናምን እንደዚህ የሚያደርጉ ሰዎች አሉ። በተለይ ብቻቸውን የሚኖሩ ሴቶች ብዙ ወንድ እንደሚያስወጡ እንደሚያስገቡ፣ ከብዙ ሰው ጋር ግንኙነት እንዳላቸው ምናምን ነው የሚወራ። በጣም ብዙ ጊዜ የሚወራው ወሬ እንደዛ አይነት ወሬ ነው በሴቶች ላይ። So ሀይሚ ይሄን ነገር ማጥራት ፈልጋለች። አጠቃላይ ፎቶን አይታችሁ ብዙ አስተያየት ልሰጡት ትችላላችሁ ምናምን፣ ግን እንደዚ አይነት አስተያየት ልሰጡ አትችሉም። ምክንያቱም ከሶሲ ከባለፈው ጋር እንዳታነጻጸሩት ፎቶ ስለሚመሳሰል ብቻ ደረጃው በጣም ይለያያል። የሀይሚና የሶሲና የብሩክ prank በጣም ይለያያል። አንደኛ ነገር እነ ሶሲና ብሩክ አንሶላ ውስጥ ገብተው ሶሲ ልብሷን ውልቅልቅልቅ አርጋ ለሽ ብላ ነበረ። እነ ሀይሚና ይሄ ልጅ አዲሱ ልጅ ደግሞ ምንም አይነት አካላዊ ንክኪ የላቸውም። ቁጭ ብለው አወሩ። ከዛም የሆነ እንደዛ የሚያስመስል ነገር create አደረጉ። خلاص እንደዛ አሪፍ ነው ቪዲዮዋቸው ደስ የሚል በቃ ጥሩ የሆነ prank ነው ብዬ አስባለሁ። በጣም የሚደብር ምናምን ከ thumbnail ኡ ውጭ ጥሩ ነው prank ተሳክቶልሽ ነው የሰራሽው። ሀይሚ ትወና እንዴት አባሽ ነው የምትችይው? ባክሽ ብሩክ ሲመጣ ስትርበተበት ምናምን እሱ ራሱ ገና ምንም ነገር ሳትለው በ act ቷ በድርጊቷ በሁኔታዋ ነው እየነቃባት ማለት ነው። እንደዛ ስትርበተበት ምን ሆነሽ ነው የምትርበተበች ምናምን እያለ ጥያቄ በጥያቄ እያደረጋት ነበር። እና ሀይሚዬ act ሽን አለማድነቅ አይቻልም። Oh my God ምርጥ actor ይወጣሻል እንዲ ብትሰሪ ማለት ነው። እና የኔ ቆንጆ አሪፍ ነው ግን እንደ ሀሳብ ለወደፊትም ቢሆን ሁለታችሁም አንቺም ከወንድ ጋር እሱም ከሴት ጋር ባይሰሩ እኔ በጣም ደስ ይለኛል። ምክንያቱም በመሀል ሰዎች በገቡ ቁጥር ክፍተታቸው እየሰፋ እንዲሁ prank ለምሳሌ ሁለት ሰው ሶስት ሰው ሲኖር በመሀላችሁ ብዙ idea ይመጣላችሁ፣ ገብቷችኋል? ብዙ idea ከዛ ሰው ጋር ሁኜ እንደዚህ ባደርገውስ ትላላችሁ። ብቻችሁን ስትሆኑ ግን ከሱ ጋር ሆናችሁ እናንተ ራሳችሁን ብቻ ነው፣ በመሀላችሁ የሆነ ሰው አይገባም። ሰው ሶስት ስትሆኑ ደግሞ በመሀላችሁ ብዙ idea ይመጣላችሁና ከዛ በኋላ ብዙ አይነት ከባባድ prank ኦች እንድትሰሩ ትችላላችሁ። ብሩክ ካሁን በፊት እንዳለው እንግዲህ ከሴት ጋር ልሰራ ነበር ግን ይደብራታል ብዬ ነው ሀይሚን ብሎ ብዙ prank ኦችን እንደዛ ሊያደርግ አስቦ ግን ትቷል። እና በአጠቃላይ ማለት ነው ሀይሚዬ አሪፍ ነው idea ሽ። ሲቀጥል ደግሞ ፎቶ ውጭ ምንም አይነት አካላዊ ንክኪ የለውም። እኔ አሁን ከዛ ፎቶ ጋር እያነጻጸራችሁ ብዙ ነገር እንደምታወሩ ስለማቅ ማለት ነው። Comment ላይም እያየው ስለነበረ አሁን ቡቡ ይሄን ቢያደርገው ምን እንደምትይ ያኔ እሱ ሲያደርገው ግን አካብደሽ ነበር እንደዚህ የምትሉ ሰዎች ስላላችሁ ሰው ለእናንተ ነው እና በጣም ይለያያል የብሩክና የሀይሚ prank። የብሩክ አንሶላ ውስጥ ገብቶ already በቃ ሁሉ ነገር በቃ ምን ልበላችሁ በቃ real real የሆነ ነገር ነው። የእነሱ ግን real ስላችሁ real ነው የሚመስለው። በቃ ውስጥ ገብታ ምናምን የሆነ የሚያጠራጥር ነገር አለው።
የእነሱ ደግሞ ምንም አይነት አካላዊ ንክኪ የለም። በቃ ዝም ብሎ ወሬ አወሩ። በመጨረሻ ግን እንደዚህ የሚያስመስል ነገር ነው እየሰሩት። በአጠቃላይ ደስ የሚል prank ነው። እኔ አዝናንቶኛል፣ ዘና አድርጎኛል። በተለይ ሀይሚ እንደዚህ ስትርበተበት ስትንቀጠቀጥ፣ ኧረ ውሽሜ ውሽማ የምትይዙ ሴቶች ግን እንደዚህ ነው እንደምትርበተበቱት። Oh my God፣ ይሄ በጣም ከባድ ነው። ባትይዙ ይሻላችኋል። ኦ።